ከፈጣሪ ጋር ምናልባት እና ነቅያለሁ። በአጠቃላይ በቃ በጣም ተበሳጭቻለሁ። ማይሆን depression ውስጥ ገብቻለሁ። አልቅሼ አይኔ አብጧል ምናምን እና የሆነ ቦታ ቆሜ ሊቀልደኝ መጣ። ማንነቱን አላወቅኩት። መኪናውን እንደዚህ መንገድ መዝጋት ምናምን መንገድ ላይ ማለት ነው። ከዛ መኪናዬን አቁሜ ወጥቼ ሙልጭ አርጌ ከመሳደቤ ብዛት ማለት አልፌ ተርፌ even ፊቱን አላየሁትም፣ ተፋሁበት ቱ ብዬ ነው የሄድኩት። በቃ እግዚአብሔር ምስክሬን ነው የምላችሁ። ባለጌ ሆኜ ግን አይደለም፣ የነበርኩበት depression ነው ይሄን እንዳረግ ያደረገኝ። እና ከዛ መስኮቱን ዝቅ ሲያደርገው መሬት ተከፍታ ብትውጠኝ እኔ ደስ ይለኝ ነበር። እያለቀስኩ ነው። መጀመሪያም አልቅሻለሁ፣ አይኔ አብጧል እና control ራሴን ማድረግ አልቻልኩም። ሳየው መሬቷ ተከፍታ ብትውጠኝ ደስ ይለኝ። እኔ እነሱ እንዴት እንደሚያወሩ ታውቃላችሁ መቼም የግብጾችን ቋንቋ የምታውቁ ሰዎች። እኔ ወንድምሽ ነኝ አለ። ግን company ውን ለቅቄ ወይም ደግሞ resign አድርጌ መልቀቂያ አቅርቤ ተቀብለውም ወደ ሀገሬ ልገባ ስለሆነ ጠቅልዬ ቻው ልልሽ ፈልጌ ነው፣ ለሌላ ነገር አልነበረም ማለት እና እየቀለደ ነበር። ገብርኤል ምስክሬን፣ ይኸው ማተቤን እላችኋለሁ። ይሄ ሰውዬ ቻው እንኳን አላለኝም። ምክንያቱም ቀጥሎ ከዛ ቀጥሎ መናገር ምንም ማለት እንዳለብኝ አላወቅኩም። ዝም ነው ያልኩት። ሄደ። እስካሁን ድረስ ይጸጽተኛል። እኔም ህይወት አለኝ፣ እኔም ኑሮ አለኝ። ቲክቶክ ላይ እሰራለሁ እንጂ ቲክቶክ ላይ ተጠቃሚ አይደለሁም ብዬ ነግሬያቸዋለሁ። ቲክቶክ ላይ ተጠቃሚ አይደለሁም። ቲክቶክ ግን የሆነ አንዳንዴ ሆድ ብሶኝ እመጣለሁ። አንዳንዴ ሆድ የባሳቸው ሰዎች ገፋፍተው ይልኩኛል ወደ እናንተ። ለምንድን ነው የኔን እንትን ያላቀረብሽልኝ? Even የኔ አነጋገር ካልተመቸሽ በራስሽ መንገድ ሆኖ ለምን አልቀረበም? እኔ ያቀረብኩልሽ እኔ እስካሁን ድረስ አሉ። ምናልባት የእነሱን complain የእነሱን voice መልቀቅ አይፈቀድልኝም። እግዚአብሔር ምስክር፣ ይኸው ማህተብ ባንገት ያስር ምነግራችሁ ክርስቶስን በጣም ብዙ ልጆች ናቸው ታሪካቸውን የሚነግሩን ማለት ነው። ግን ለማቅረብ mood የሚባል ነገር አለ፣ ከውስጥ የሆነ ነገር አለ። ዛሬ አሁን እረፍቴ ነው፣ ቤት ውስጥ ነኝ ያለሁት እና ጠዋት በቃ ተነሳው በደንብ አድርጌ ቁጭ ብዬ አሰብኩ። አንድ ጓደኛ አለችኝ እና ነገ የሰማይ ሰማይ እስከ ሰባተኛ ሰማይ ድረስ ይከፈታል፣ ጸሎት ይሰማል እግዚአብሔር እና ነገ በተቻለሽ መጠን በባሊ ውሃ ቀድተሽ አሳድሪ እና ጸሎት ጸልየሽ ጠዋት ታጠቢበት ምናምን ብላ ነገረች። እሺ ያሉ ተቀበልኳት እና ቁጭ አልኩኝ። ስቀመጥ አሰብኩ፣ እንዴ ስንት ቀን ሆነኝ አልኩ። ትላንት አልደወሉልኝም ቤተሰቦቼ፣ ከትላንትም ወዲያ አልደወሉም፣ ከዛ በፊትም አልደወሉም። እኔ አስታውሼ ካልደወልኩ አይደውሉም። ለምንድን ነው ዝም ያሉኝ አልኩ። አስታወስኩ። በዓል ነው፣ በዓል ነው ለነሱ። ልጆች አሏቸው፣ ህይወት አላቸው፣ ኑሮ አላቸው። እኔ ግን ምንም ነገር ስለሌለኝ መፈለጌ አይቀርም። በራሳችሁ ዓለም busy ስትሆኑ ትቅበዘበዛላችሁ። ማለት የራሳችሁ ህይወት ኖራችሁ በራሳችሁ ህይወት ስትኖሩ ማንንም ትዝ አይላችሁ፣ በራሳችሁ ህይወት ትኖራላችሁ። ግን እንደኔ ነጠላ ከውካዋ ስትሆኑ ደግሞ እዚህም እዛም እዚህም እዛም መግባት ያምራቸዋል። የት ናቸው? ለምንድን ነው ያልጠየቁኝ? እኔን አያስታውሱኝም ማለት ነው። ምናልባት አንድ ነገር ተፈጥሮ ትላንትና ሞቼስ ቢሆን፣ ሬሳዬ ቤት ውስጥ ቋንጣ እየሆነ ቢሆንስ፣ ቢያንስ እንኳን የስንብት ወሬ አላዋሩኝም ብዬ አሰብኩ። ግን ደግሞ ስታስቡት ማንንም መውቀስ አትችሉም። ሰው የራሱን ህይወት ነው የሚኖረው፣ የራሱን ኑሮ ነው የሚኖረው። ገብቷችኋላ? ያ ነው ሁል ጊዜም አሁን ላይ የስራው ሁኔታ የነገሮች ሁኔታ ለመመቻቸት ነው እንጂ እውነቱን ለመናገር እዚህም መገኘት የለብኝም ነበር። በዚህን ሰዓት ከእነሱ ጋር መሆን ነበረብኝ። User ይቅርታ፣ መግባት ትችያለሽ። ለማንኛውም ልላችሁ የፈለግኩትኝ ምናልባት እናንተ ልታናግሩኝ አንዲት ልጅ አስታውሳለሁ። 1 to 10 የሚባል ቦታ ገብቻለሁ የሆነ ውሃ ለመግዛት። ውሃ እየገዛሁ ያየችኝ ልጅቷ ምን እንደምገዛ አላውቅም። ብቻ ግን ባልተዘጋጀሁበት ሁኔታ የሆነ ነገር እያየሁኝ መታ ከኋላ እንዲህ ጥርቅም አድርጋ አንቃ ነው የሳመችኝ። ይቺ ልጅ መቼም አይቻት አላውቅም በህይወቴ።
ምክንያቱም ንጹሕ ልብ ስላላት ነው ይሄን ያደረገችው። ከዛ ማቅሽ ቲክቶክ ላይ ነው ብላ ነገረች። አለቀ። ያን ብታደርጊ ምናልባት የኔን ባህሪ ታውቂው ነበረ። ግን አንቺ ከውስጥሽ ያለው ክፉ ወይም የጠቆረ ማንነት እኔን በንቀት ያየሁሽ አስመስሎ ነው የተረጎመልሽ። ይሄ ህሊናሽ ነው፣ እኔ አይደለሁም። እኔ በንቀት ማየት እንዴት እንደሆነ ራሱ አላውቅም። ለጠቅላላ እውቀትሽ ማለት ነው። ሌሎቻችሁ በቲክቶኬ ማለት ነው አስቀምጬ ማንንም የመምረጥ ማንንም ያለመምረጥ መብቴ ነው። ቲክቶክ አላችሁ፣ ስልክ አላችሁ አይደል? ሰኔ ግብት በሉና እገሌን ምረጪ፣ አረ አራትንና ስድስትን አንድና 10ን no no፣ የእኔ ምርጫዎች አይደሉማ። እኔ እንደፈለኩ ነው፣ ያው ማስቀመጥ ስላለብኝ። አንደኛ የመረጥኩት ሰውዬ በነገራችን ላይ በጣም አድናቂው። ሲቀጥል user ነሽ፣ user ነሽ የገባሽው ላስወጣሽ ነው የማታወሪ ከሆነ ማለት ነው።
ወይ ጨርሽ ብዬ ነው። እናት ሰላም ነው?
እግዚአብሔር ይመስገን።
አለ እግዚአብሔር ይመስገን። አይ እኔ ሀሳብ ልሰጥ ነው የፈለግኩት። አሁን አንቺን ተቃውሞ comment ላይ ምን ላልሽው ነገር ማለት ነው፣ ለእነሱ ይሄን ያህል ቦታ ሰተሽ ያኔ ለሰከንድ ራሱ ማሰብ እንደሌለብሽ ነው የምነግርሽ። ገብቶሻል? ያኔ እዛ ጋር እኔ እንጃ መቼም መጥፎ comment የሚጽፍ ሰው ጋር ያኔ ጥሩ ነገር አትጠብቂም። አሁን መጪው አዲስ ዓመት ነው። ስለዚህ ወደፊት ነው እንትን ማለት ያለብሽ ነገር እንጂ ለእነሱ ወርደሽ አስተያየት ባሰጪ ባይ ነው። አነጋገር አልችልም፣ ግን ውስጤን እንትን ስላልሽኝ ነው የገባሁት። እሺ።
ሰው እንዳስተሳሰብ
ስሜታዊ በጣም ሆነሻል። አያስፈልግም ለእነሱ።
ስሜታዊ እንኳን አይደለሁም፣ ግን ደግሞ ቲክቶኩ የራሴ account እስከሆነ መምረጥ መብቴ ነው።
መብትሽ እኮ እሱ እንዳለ ሆኖ ደግሞ ለእነሱ ቦታ አትስጪ። በቃ ታያቸው።
አንዳንድ ልጆች አሉ follower ኤ ተከታዮች ናቸው። ግን ደግሞ የእነሱን ፍላጎት ያኔ እኔ ልብ አለኝ፣ እስካሁን ድረስ ልቤ ውስጥ እየመታ ነው ያለው በነገራችን ላይ። ስለዚህ እኔ አለሁ ማለት ነው በህይወት። ስለዚህ የእኔ ምርጫ አለ እዚህ ጋር አይደል? እናንተ የምትፈልጉትን ብቻ ላንጸባርቅ አልመጣም። ምናልባት እኔ እዚህ ጋር መጥቼ ይህን አድርጎ አታድርጉ ስልና ምክር ስሰጥ ሁሉም ሰው የመስማት ግዴታ አለበት ብዬ አይደለም። የፈለገ ብቻ፣ አዎ፣ የፈለገ ብቻ tap tap አድርጉ። ልክ ነው። አዎ ፊፊ።
ጠንክሪ፣ አይዞሽ፣ እኛ እንወድሻለን።
ወይ እንዴት ነሽ?
ሰላም አደርሽ? ሰላም ነሽ? ስላየሁሽ በጣም ደስ ብሎኛል። ከምር ጌጤ አይደለ ስምሽ?
አዎ የኔ ማር ነኝ።
አዎ ተሽሎሽ እንዲህ ስላየሁሽ ደግሞ እጅግ በጣም እግዚአብሔር ነው የምልሽ፣ በጣም ነው የተደሰትኩትኝ። አይሻለሁ ሁልጊዜ follow አልነበርኩኝም፣ ዛሬ ነው አግኝቼሽ follow ያረኩሽ እና በቃ አትያችሁ የምንወድሽን የምናደንቅሽን ተመልከቺ። እነሱን አትያችሁ፣ ለእነሱ መልስ አትስጪ። እኛ ለምንወድሽ መልስ ስጭልን። እሺ።
እሺ የኔ ማር።
ብዙ መከፋትን ወደ ልብሽ አትክተቺ። ጠንካራ ሰው ነሽ እና በቃ ይህ ልልሽ የኔ ቆንጆ፣ አመሰግናለሁ። እሺ ሰላም ወይ።
እሺ መልካም ማንሽ እሙ ግቢ ግን የስውሯ ማርያም ምናምን የሚል አስገቢኝ ብለሽ መልእክት የጻፍሽው ልጅ እንትን አላክሽልኝም። እሺ request የላካችሁ ሰዎችን አስገባለሁ። Request ያላችሁ እና ሌሎቻችሁ ደግሞ tap tap አድርጉ ብዬ አልናገር ብዬ ረሳሁት። አይገርማችሁም? አይ እርጅና እርጅና ብቻህን ነው።
ማማ ሰው ከራሱ ያልታረቀ ሰው ነው ሊሰድብሽ የሚችለው፣ ከራሱ ያልታረቀ ሰው፣ ገባሽ አይደለ? እና ተሳዳቢዎች ከራሳችሁ ታረቁ መጀመሪያ፣ ከራሳችሁ ሰላም
ነገር እኔ እንትን አትበሉኝ። የእናንተን ህይወት የእናንተን ዓላማ ላራምድ አይደለም የመጣሁት እዚህ ጋር።
Yes.
የራሴን ነው የምናገረው። Guys መተባበር ላሜት አመሰግናለሁ። እኔ አሁንም ቢሆን ትክክለኛ ስማከረው ከፈጣሪ ጋር ምናልባት እና ነቅያለሁ። በአጠቃላይ በቃ በጣም ተበሳጭቻለሁ። ማይሆን depression ውስጥ ገብቻለሁ። አልቅሼ አይኔ አብጧል ምናምን እና የሆነ ቦታ ቆሜ ሊቀልደኝ መጣ። ማንነቱን አላወቅኩት። መኪናውን እንደዚህ መንገድ መዝጋት ምናምን መንገድ ላይ ማለት ነው። ከዛ መኪናዬን አቁሜ ወጥቼ ሙልጭ አርጌ ከመሳደቤ ብዛት ማለት አልፌ ተርፌ Even ፊቱን አላየሁትም፣ ተፋሁበት ቱ ብዬ ነው የሄድኩት። በቃ እግዚአብሔር ምስክሬን ነው የምላችሁ። ባለጌ ሆኜ ግን አይደለም፣ የነበርኩበት depression ነው ይሄን እንዳረግ ያደረገኝ። እና ከዛ መስኮቱን ዝቅ ሲያደርገው መሬት ተከፍታ ብትውጠኝ እኔ ደስ ይለኝ ነበር። ያለቀስኩ ነው። መጀመሪያም አልቅሻለሁ፣ አይኔ አብጧል እና control ራሴን ማድረግ አልቻልኩም። ሳየው መሬቷ ተከፍታ ብትውጠኝ ደስ ይለኝ። እኔ እነሱ እንዴት እንደሚያወሩ ታውቃላችሁ መቼም የግብጾችን ቋንቋ የምታውቁ ሰዎች። እኔ ወንድምሽ ነኝ አለ። ግን company ውን ለቅቄ ወይም ደግሞ resign አድርጌ መልቀቂያ አቅርቤ ተቀብለውም ወደ ሀገሬ ልገባ ስለሆነ ጠቅልዬ ቻው ልልሽ ፈልጌ ነው፣ ለሌላ ነገር አልነበረም ማለት እና እየቀለደ ነበር። ገብርኤል ምስክሬን፣ ይኸው ማተቤን እላችኋለሁ። ይሄ ሰውዬ ቻው እንኳን አላለኝም። ምክንያቱም ከዛ ቀጥሎ መናገር ምንም ማለት እንዳለብኝ አላወቅኩም። ዝም ነው ያልኩት። ሄደ። እስካሁን ድረስ ይጸጽተኛል። እኔም ህይወት አለኝ፣ እኔም ኑሮ አለኝ። ቲክቶክ ላይ እሰራለሁ እንጂ ቲክቶክ ላይ ተጠቃሚ አይደለሁም ብዬ ነግሬያቸዋለሁ። ቲክቶክ ላይ ተጠቃሚ አይደለሁም። ቲክቶክ ግን የሆነ አንዳንዴ ሆድ ብሶኝ እመጣለሁ። አንዳንዴ ሆድ የባሳቸው ሰዎች ገፋፍተው ይልኩኛል ወደ እናንተ። ለምንድን ነው የኔን እንትን ያላቀረብሽልኝ? Even የኔ አነጋገር ካልተመቸሽ በራስሽ መንገድ ሆኖ ለምን አልቀረበም? እኔ ያቀረብኩልሽ እኔ እስካሁን ድረስ አሉ። ምናልባት የእነሱን complain የእነሱን voice መልቀቅ አይፈቀድልኝም። እግዚአብሔር ምስክር፣ ይኸው ማህተብ ባንገት ያስር ምነግራችሁ ክርስቶስን በጣም ብዙ ልጆች ናቸው ታሪካቸውን የሚነግሩን ማለት ነው። ግን ለማቅረብ mood የሚባል ነገር አለ፣ ከውስጥ የሆነ ነገር አለ። ዛሬ አሁን እረፍቴ ነው፣ ቤት ውስጥ ነኝ ያለሁት እና ጠዋት በቃ ተነሳው በደንብ አድርጌ ቁጭ ብዬ አሰብኩ። አንድ ጓደኛ አለችኝ እና ነገ የሰማይ ሰማይ እስከ ሰባተኛ ሰማይ ድረስ ይከፈታል፣ ጸሎት ይሰማል እግዚአብሔር እና ነገ በተቻለሽ መጠን በባሊ ውሃ ቀድተሽ አሳድሪ እና ጸሎት ጸልየሽ ጠዋት ታጠቢበት ምናምን ብላ ነገረች። እሺ ያሉ ተቀበልኳት እና ቁጭ አልኩኝ። ስቀመጥ አሰብኩ፣ እንዴ ስንት ቀን ሆነኝ አልኩ። ትላንት አልደወሉልኝም ቤተሰቦቼ፣ ከትላንትም ወዲያ አልደወሉም፣ ከዛ በፊትም አልደወሉም። እኔ አስታውሼ ካልደወልኩ አይደውሉም። ለምንድን ነው ዝም ያሉኝ አልኩ። አስታወስኩ። በዓል ነው፣ በዓል ነው ለነሱ። ልጆች አሏቸው፣ ህይወት አላቸው፣ ኑሮ አላቸው። እኔ ግን ምንም ነገር ስለሌለኝ መፈለግ አይቀርም። በራሳችሁ ዓለም busy ስትሆኑ ትቅበዘበዛላችሁ። ማለት የራሳችሁ ህይወት ኖራችሁ በራሳችሁ ህይወት ስትኖሩ ማንንም ትዝ አይላችሁ፣ በራሳችሁ ህይወት ትኖራላችሁ። ግን እንደኔ ነጠላ ከውካዋ ስትሆኑ ደግሞ እዚህም እዛም እዚህም እዛም መግባት ያምራቸዋል። የት ናቸው? ለምንድን ነው ያልጠየቁኝ? እኔን አያስታውሱኝም ማለት ነው። ምናልባት አንድ ነገር ተፈጥሮ ትላንትና ሞቼስ ቢሆን፣ ሬሳዬ ቤት ውስጥ ቋንጣ እየሆነ ቢሆንስ፣ ቢያንስ እንኳን የስንብት ወሬ አላዋሩኝም ብዬ አሰብኩ። ግን ደግሞ ስታስቡት ማንንም መውቀስ አትችሉም። ሰው የራሱን ህይወት ነው የሚኖረው፣ የራሱን ኑሮ ነው የሚኖረው። ገብቷችኋላ? ያ ነው ሁል ጊዜም አሁን ላይ የስራው ሁኔታ የነገሮች ሁኔታ ለመመቻቸት ነው እንጂ እውነቱን ለመናገር እዚህም መገኘት የለብኝም ነበር። በዚህን ሰዓት ከእነሱ ጋር መሆን ነበረብኝ። User ይቅርታ፣ መግባት ትችያለሽ። ለማንኛውም ልላችሁ የፈለግኩትኝ ምናልባት እናንተ ልታናግሩኝ አንዲት ልጅ አስታውሳለሁ። 1 to 10 የሚባል ቦታ ገብቻለሁ የሆነ ውሃ ለመግዛት። ውሃ እየገዛሁ ያየችኝ ልጅቷ ምን እንደምገዛ አላውቅም። ብቻ ግን ባልተዘጋጀሁበት ሁኔታ የሆነ ነገር እያየሁኝ መታ ከኋላ እንዲህ ጥርቅም አድርጋ አንቃ ነው የሳመችኝ። ይቺ ልጅ መቼም አይቻት አላውቅም በህይወቴ። ምክንያቱም ንጹሕ ልብ ስላላት ነው ይሄን ያደረገችው። ከዛ ማቅሽ ቲክቶክ ላይ ነው ብላ ነገረች። አለቀ። ያን ብታደርጊ ምናልባት የኔን ባህሪ ታውቂው ነበረ። ግን አንቺ ከውስጥሽ ያለው ክፉ ወይም የጠቆረ ማንነት እኔን በንቀት ያየሁሽ አስመስሎ ነው የተረጎመልሽ። ይሄ ህሊናሽ ነው፣ እኔ አይደለሁም። እኔ በንቀት ማየት እንዴት እንደሆነ ራሱ አላውቅም። ለጠቅላላ እውቀትሽ ማለት ነው። ሌሎቻችሁ በቲክቶኬ ማለት ነው አስቀምጬ ማንንም የመምረጥ ማንንም ያለመምረጥ መብቴ ነው። ቲክቶክ አላችሁ፣ ስልክ አላችሁ አይደል? ሰኔ ግብት በሉና እገሌን ምረጪ፣ አረ አራትንና ስድስትን አንድና 10ን no no፣ የእኔ ምርጫዎች አይደሉማ። እኔ እንደፈለጉ ነው ያው ማስቀመጥ ስላለብኝ። አንደኛ የመረጥኩት ሰውዬ በነገራችን ላይ በጣም አድናቂው፣ ሲቀጥል user ነሽ፣ user ነሽ የገባሽው ላስወጣሽ ነው የማታወሪ ከሆነ ማለት ነው።
ወይ ጨርሽ ብዬ ነው። እናት ሰላም ነው?
እግዚአብሔር ይመስገን።
አለ እግዚአብሔር ይመስገን። አይ እኔ ሀሳብ ልሰጥ ነው የፈለግኩት። አሁን አንቺን ተቃውሞ comment ላይ ምን ላልሽው ነገር ማለት ነው፣ ለእነሱ ይሄን ያህል ቦታ ሰተሽ ያኔ ለሰከንድ ራሱ ማሰብ እንደሌለብሽ ነው የምነግርሽ። ገብቶሻል? ያኔ እዛ ጋ እኔ እንጃ መቼም መጥፎ comment የሚጽፍ ሰው ጋ ያኔ ጥሩ ነገር አትጠብቂም አሁን መጪው አዲስ ዓመት ነው። ስለዚህ ወደፊት ነው እንትን ማለት ያለብሽ ነገር እንጂ ለእነሱ ወርደሽ አስተያየት ባሰጪ ባይ ነው። አነጋገር አልችልም፣ ግን ውስጤን እንትን ስላልሽኝ ነው የገባሁት። እሺ።
ሰው እንዳስተሳሰብ
ስሜታዊ በጣም ሆነሻል። አያስፈልግም።
ስሜታዊ እንኳን አይደለሁም፣ ግን ደግሞ ቲክቶኩ የራሴ account እስከሆነ መምረጥ መብቴ ነው።
መብትሽ እኮ እሱ እንዳለ ሆኖ ደግሞ ለእነሱ ቦታ አትስጪ። በቃ ታያቸው።
አንዳንድ ልጆች አሉ follower ኤ ተከታዮች ናቸው። ግን ደግሞ የእነሱን ፍላጎት ያኔ እኔ ልብ አለኝ፣ እስካሁን ድረስ ልቤ ውስጥ እየመታ ነው ያለው በነገራችን ላይ። ስለዚህ እኔ አለሁ ማለት ነው በህይወት። ስለዚህ የእኔ ምርጫ አለ እዚህ ጋር አይደል? እናንተ የምትፈልጉትን ብቻ ላንጸባርቅ አልመጣም። ምናልባት እኔ እዚህ ጋር መጥቼ ይህን አድርጎ አታድርጉ ስልና ምክር ስሰጥ ሁሉም ሰው የመስማት ግዴታ አለበት ብዬ አይደለም። የፈለገ ብቻ፣ አዎ፣ የፈለገ ብቻ tap tap አድርጉ። ልክ ነው። አዎ ፊፊ።
ወይ።
እና ጠንክሪ፣ አይዞሽ፣ እኛ እንወድሻለን።
ወይ እንዴት ነሽ?
ሰላም አደርሽ? ሰላም ነሽ? ስላየሁሽ በጣም ደስ ብሎኛል። ከምር ጌጤ አይደለ ስምሽ?
አዎ የኔ ማር ነኝ።
አዎ ተሽሎሽ እንዲህ ስላየሁሽ ደግሞ እጅግ በጣም እግዚአብሔር ነው የምልሽ፣ በጣም የተደሰትኩትኝ። አይሻለሁ ሁልጊዜ follow አልነበርኩኝም፣ ይኸው ዛሬ ነው አግኝቼሽ follow ያረኩሽ እና በቃ አትያችሁ የምንወድሽን የምናደንቅሽን ተመልከቺ። እነሱን አትያችሁ፣ ለእነሱ መልስ አትስጪ። እኛ ለምንወድሽ መልስ ስጭልን። እሺ?
እሺ የኔ ማር።
ብዙ መከፋትን ወደ ልብሽ አትክተቺ። ጠንካራ ሰው ነሽ እና በቃ ይህ ልልሽ የኔ ቆንጆ፣ አመሰግናለሁ። እሺ ሰላም ወይ።
እሺ መልካም ማንሽ እሙ ግቢ ግን የስውሯ ማርያም ምናምን የሚል አስገቢኝ ብለሽ መልእክት የጻፍሽው ልጅ እንትን አላክሽልኝም። እሺ request የላካችሁ ሰዎችን አስገባለሁ። Request ያላችሁ እና ሌሎቻችሁ ደግሞ tap tap አድርጉ ብዬ አልናገር ብዬ ረሳሁት። አይገርማችሁም? አይ እርጅና እርጅና ብቻህን ነው።
ማማ ሰው ከራሱ ያልታረቀ ሰው ነው ሊሰድብሽ የሚችለው፣ ከራሱ ያልታረቀ ሰው፣ ገባሽ አይደለ? እና ተሳዳቢዎች ከራሳችሁ ታረቁ መጀመሪያ፣ ከራሳችሁ ሰላም
ነገር እኔ እንትን አትበሉኝ። የእናንተን ህይወት የእናንተን ዓላማ ላራምድ አይደለም የመጣሁት እዚህ ጋር።
Yes, በትክክል።
የምናገረው guys መተባበር ላሜት አመሰግናለሁ። እኔ አሁንም ቢሆን ትክክለኛ ስም